የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በኮሎምቢያ ካሊ ዛሬ ተጀምሯል። በመክፈቻው ቀን ኢትዮጵያውያን አትሌቶች በማጣሪያ ውድድር ተካፍለው ወደ ቀጣዩ ዙርም አልፈዋል። በ3000 ሜትር መሰናክል ሴቶች ሲምቦ አለማየሁ ርቀቱን 9 ደቂቃ ከ52 ሰከንድ ከ65 ማይክሮ ሰከንድ በማጠናቀቅ አንደኛ ወጥታ ወደ ቀጣዩ ዙር አልፋለች። በተመሳሳይ ርቀት በማጣሪያው የተሳተፈችው ሌላኛው ኢትዮጵያዊት መሰረት የሻንህም ሁለተኛ ደረጃን ይዛ ወደ ቀጣዩ ደረጃ ዙር ማለፏ ታውቋል። በወንዶች 1500 ሜትር ኤርሚያስ ግርሜና አድሃና ካሳይ በማጣሪያው አንደኛና ሁለተኛ በመውጣት ወደሚቀጥለው ዙር ተሻግረዋል።
Negotiate that water jump as well, particularly when you're really tired.
በ800 ሜትር ሴቶች ማጣሪያ ቅሳነት አለምና ወዛም አለማየሁም በተመሳሳይ የምድባቸውን አንደኛ ደረጃ ይዘው ወደ ቀጣዩ ዙር አልፈዋል።
And you see that both of those athletes there, they're interested. And Cherotich wants to win this one, doesn't she? She's really interested in trying to win it.
በዚሁ የካሊ ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ኢትዮጵያውያን አትሌቶች የሚካፈሉበት የሴቶች 3000 ሜትርና የወንዶች 5000 ሜትር ውድድር ከሌሊት 7 ሰዓት ጀምሮ ይከናወናል።
And in fact, she's put some, what, 15 meters ahead of Yasef there in second place. So our attention will come to the
እነዚህን የፍጻሜ መርሃ ግብሮችም የኢትዮጵያ ቴሌቪዥን በመዝናኛ ቻናሉ በቀጥታ ያስተላልፋል።
Hendricks, the German athlete who finished in fifth position. Germany will have one athlete in that final at least.
በ19ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያውያን አትሌቶች ውጤታማ ይሆናሉ ተብሎ ይጠበቃል። በዚህ ጉዳይ ዙሪያ አንዱ አለም ቡታ ተከታዩን ዘገባ አዘጋጅቷል።
10 ሴቶች፣ 9 ወንዶች በድምሩ 19 አትሌቶችን ኢትዮጵያ በኮሎምቢያ ካሊ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ ታሳትፋለች። አትሌቶቹም በሁለት ዙር ውድድሩ ወደሚደረግበት ስፍራ አቅንተዋል። ሻምፒዮናውም ዛሬ ይጀምራል። እስከ ሐምሌ 30 2014 ዓ.ም ድረስም ይዘልቃል። የኢትዮጵያውያን አትሌቶች ለድል በሚጠበቁባቸው ከ800 እስከ 5000 ሜትር ባሉት ርቀቶች ይካፈላሉ። እስካሁን በሻምፒዮናው ታሪክ ኢትዮጵያ 40 ወርቅ፣ 46 ብር፣ 31 ነሐስ በአጠቃላይ 117 ሜዳሊያዎችን በመሰብሰብ ከዓለም አራተኛ ስፍራ ላይ ተቀምጣለች። በ2021 የኬንያ ናይሮቢ 18ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ በ3 ወርቅ፣ 7 ብርና 2 የነሐስ ሜዳሊያዎች ኢትዮጵያ ኬንያን፣ ፊንላንድንና ናይጄሪያን ተከትላ በአራተኝነት ማጠናቀቋ አይዘነጋም። በወቅቱም በ800 ሜትር ሴቶች አያል ዳኛቸው፣ በ5000 ሜትር ሴቶች ሚዛን አለምና በወንዶች 3000 ሜትር ታደሰ ወርቁ ሶስቱን የወርቅ ሜዳሊያዎችን ማስገኘታቸው ይታወሳል። በዘንድሮው የኮሎምቢያ ካሊ 19ኛ ውድድር ላይም የኢትዮጵያ አትሌቲክስ ፌዴሬሽን ናይሮቢ ላይ ከተመዘገበው የሜዳሊያ ቁጥር በላይ ለማስመዝገብ ተስፋ ሰንቋል። 8 ደቂቃ ከ44 ሰከንድ ከ82 ማይክሮ ሰከንድ በራባት ዳይመንድ ሊግ ባሳለፍነው ወርሃ ግንቦት መጨረሻ ላይ በ3000 ሜትር የግሏን ፈጣን ሰዓት ያስመዘገበችው የ15 ዓመቷ ጽዮን አበበ በሴቶች እንዲሁም በወንዶቹ ድሪባ ግርማ በ1500 ሜትር ብርቅ ሀየሎምና መብርሂት መኮንን በወንዶቹ ደግሞ ኤርሚያስ ግርማ በ5000 ሜትር ሴቶች ሚዛን አለምና መልክናት ውዱ እንዲሁም በወንዶች አዲሱ ይሁኔና ገበየሁ በላይ ኢትዮጵያን ለድል ያበቃሉ ተብለው ከተገመቱት ውስጥ ይጠቀሳሉ። በሌላ በኩል ኢትዮጵያውያኑ በሚካፈሉባቸው ርቀቶች ላይ የኬንያ፣ አሜሪካ፣ ፖላንድ፣ ኤርትራና ዩጋንዳን የመሳሰሉ ሀገራት አትሌቶች ዋነኛ ተፎካካሪ እንደሚሆኑ ይጠበቃል። እድሜያቸው ከ20 ዓመት በታች ማለትም በፈረንጆቹ አቆጣጠር የውልደት ዘመናቸው ከጥር 1 ቀን 2003 ዓ.ም በፊት ያልሆኑ ስፖርተኞች በሻምፒዮና ይሳተፋሉ።
በካሊ የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ላይ ኢትዮጵያውያን የሚሳተፉባቸውን ውድድሮች የኢትዮጵያ ቴሌቪዥን በመዝናኛ ቻናሉ በቀጥታ ወደ ተመልካቾች የሚያደርስ ይሆናል። በዓለም አቀፉ የቼዝ ፌዴሬሽን አዘጋጅነት በህንድ ቼናይ ከተማ እየተካሄደ በሚገኘው ውድድር ኢትዮጵያውያን ተሳታፊዎች በሶስተኛው ዙር ተሸንፈዋል። በ44ኛው የቼዝ ኦሎምፒያድ የኢትዮጵያ ብሔራዊ ቡድን የሁለተኛ ዙር ጨዋታዎቹን አሸንፎ ለሶስተኛ ዙር ጨዋታ ቢደርስም ሽንፈትን አስተናግዷል። በዚህም በሶስተኛ ዙር ጨዋታ በወንዶች በአየርላንድ፣ በሴቶች በሰሜን መቄዶንያ ተሸንፏል። ይሁንና ብሔራዊ ቡድኑ በአራተኛው ዙር ጨዋታ በወንዶች ከባሃማስና በሴቶች ከኢራቅ ብሔራዊ ቡድን ጋር የሚጫወት ይሆናል። ቡድኑ በመጀመሪያው ዙር ወንዶች ከክሮሺያ፣ በሴቶች ደግሞ ከኮሎምቢያ ጋር ተጫውቶ ውጤት ሳይቀናው እንደቀረ ይታወሳል። በሁለተኛው ዙር በተካሄደው ጨዋታ ደግሞ በወንዶች ሴራሊዮንን 3-1፣ በሴቶች ጋምቢያን 4-0 በሆነ ውጤት ማሸነፉ የሚታወስ ነው። በቀጣዩ ወር ይካሄዳል ተብሎ በሚጠበቅ የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ምርጫ ያለ ውዝግብ ሰላማዊ ሆኖ እንዲጠናቀቅ ሁሉም እጩዎች ኃላፊነታቸውን መወጣት እንደሚገባቸው ተገለጸ። የፕሬዝደንትና የስራ አስፈጻሚ አባላት ምርጫው ስኬታማ እንዲሆን ለማድረግ የኢትዮጵያ እግር ኳስ ፌዴሬሽን የተለያዩ የድጋፍ ስራዎችን እያከናወነ እንደሚገኝ ዋና ጸሐፊው ባህሩ ጥላሁን ተናግረዋል። ሰለሞን አባቡ ዝርዝር አለው።
የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና የስራ አስፈጻሚ አባላት ምርጫ በቀጣይ ወር ነሐሴ 22 እንደሚካሄድ አስቀድሞ የተገለጸው የጊዜ ቀመር ያሳያል። ቀድሞ የሚደረገው የምርጫው አስፈጻሚ ኮሚቴ የእጩዎች ምዝገባው ተጠናቆ በቀጣይ የእጩ አባላት ዝርዝር ይፋ ይሆናል ተብሎም ይጠበቃል። የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ አቶ ባህሩ ጥላሁን ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ እንደተናገሩት፣ አሁን በተግባር ላይ ያለው ፌዴሬሽኑ ከምርጫው ጋር በተያያዘ አመቺ ሁኔታዎችን ለመፍጠርና የምርጫ አስፈጻሚ ኮሚቴውን በተገቢው መልኩ ለማገዝ የዝግጅት ስራዎችን እያከናወነም ይገኛል።
ሁለት ስራዎች ነው እየሰራን ያለነው እንደ ኢትዮጵያ እግር ኳስ ፌዴሬሽን። አንደኛው እና ዋነኛው ስራችን ይሄ ጠቅላላ ጉባኤ በተሳካ ሁኔታ እንዲካሄድ አስፈላጊ የሚባሉ ስራዎችን schedule አድርገን እየሰራን ነው የምንገኘው። ኮሚቴ አዋቅረን ያ ኮሚቴ ይሄንን ጠቅላላ ጉባኤ ስኬታማ ሆኖ በእያንዳንዱ ነገር መስራት እንዲቻል የሚያደርግ ኮሚቴ ነው። ሌላኛው ደግሞ በግንቦት 7ቱ extraordinary meeting ላይ በጠቅላላ ጉባኤ አባላት መካከል እንግዲህ በወሰኑት መሰረት የምርጫ አስፈጻሚ ኮሚቴ እና ምርጫ ይግባኝ ሰሚ ኮሚቴ ተዋቅሯል። እነዚህን አካላቶች ደግሞ እንደ ጽህፈት ቤት አስፈላጊ የሚባሉ ወይም ደግሞ በእኛ በኩል መሟላት ያለባቸው ነገሮች እያሟላን ስራቸውን በተቀላጠፈ ሁኔታ እንዲሰሩ በእኛ በኩል ምቹ ሁኔታ ማመቻቸት ነው። ያንን እየሰራን ነው የምንገኘው።
የምርጫ ዋና ተዋናይ የሆኑት እጩዎች ቀርበው አልቀዋል ወይ? ለዋና ጸሐፊው አቶ ባህሩ ጥላሁን ያነሳንላቸው ጥያቄም ነበር።
Detail የሆነውን በዚህ ጉዳይ ላይ የምርጫ አስፈጻሚ ኮሚቴ በሚኖረው ቀጣይ ጋዜጣዊ መግለጫዎች ላይ የሚያብራሩት ቢሆንም እንደዚሁ ግን እንደ ጽህፈት ቤት የምርጫ ተመዝጋቢዎች ተወዳዳሪዎች ምዝገባ ተጠናቋል።
በቅርቡ ከቀጣዩ የእግር ኳስ ፌዴሬሽን ምርጫ ጋር በተያያዘ የኢትዮጵያ ፕሮፌሽናል ተጫዋቾች ማህበር የዜግነት የሕግ ጉዳይን በማንሳት ጠቅላላ ምርጫው መታገድ አለበት የሚል ክሱን ያቀረበ ሲሆን፣ ይህ ጉዳይ በፍርድ ቤት ሂደት ላይ ያለ ስለመሆኑም የፌዴሬሽኑ ዋና ጸሐፊ አቶ ባህሩ ጥላሁን ይናገራሉ።
በኢፌዴሪ ባህልና ስፖርት የማህበራት ማደራጃ መመሪያ ላይ ደግሞ ትውልደ ኢትዮጵያውያን በፕሬዝዳንትነትና በምክትል ፕሬዝዳንትነት መሳተፍ የለባቸውም የሚል ነገር አስቀምጧል። ያንንም አቋሙንም በጠቅላላ ጉባኤ ላይ ማቅረብ ችሎ ነበር ባህልና ስፖርት ሚኒስቴር በሚኒስትሩ በኩል። ስለዚህ ያንን በጠቅላላ ጉባኤው ያንን ነገር adopt አድርገን እኛም ደንባችን ላይ አካተነዋል። እንግዲህ Professional Footballers Association ደግሞ ይሄ ነገር ትክክል አይደለም ብሎ እኛን በፍርድ ቤት ከሶናል። እንግዲህ ምላሽ ሰጥተናል። በቀጣይም የክስ ሂደቶች አሉ። እነዛ ላይ ደግሞ በቀጣይነት እንደ ኢትዮጵያ እግር ኳስ ፌዴሬሽን የምንሰጣቸው የምንከራከርባቸው point ኦች ይኖራሉ።
ለወትሮው የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ምርጫ ሲቃረብ ከእጩዎች ጋር በተያያዘ ውዝግቦች የማያጡት ሲሆን፣ ከቀጣዩ የፕሬዝዳንትና የስራ አስፈጻሚ ምርጫ ጋር በተያያዘ የክልልና የከተማ አስተዳደሮች ውክልናን በተመለከተ የሚነሱ ውዝግቦች እየሰሙም ይገኛሉ።
ክቡራን ተመልካቾች፣ ከኢቲቪ 57 ወደ እናንተ የደረሱት የምሽት የስፖርት ዘገባዎቻችን ተጠናቀዋል። በረከት አለባቸው ነኝ። መልካም አዳር።